ዛሬ ክፍል 3 በእኔ ኑሩ በሚል የጀመርነው ትምህርት አለ። የጀመርነውን ትምህርት ዛሬ ደግሞ እንቀጥላለን። በእኔ ምን በሉ ኑሩ። በእኔ ኑሩን ምን አመጣው? ለምንድን ነው በእኔ ኑሩ የሚለው? ለካ በሌላ መኖር ስላለ አይደል? ኢየሱስ እኮ በእኔ ኑሩ ያለው በሌላ መኖር ስላለ ነው። በዓለም system መኖር አለ፣ በ ego መኖር አለ፣ በጨለማው ዓለም system መኖር አለ፣ በሰው ግፊት መኖር አለ፣ የሰውን ብቻ እያዩ መኖር አለ። ለራስ ውስጥ እግዚአብሔር ላስቀመጠው ለዛ ሳይሆን ዝም ብሎ ለምግብ መኖር አለ፣ ለስራ መኖር አለ፣ ለተፈጠርክለት ሳትኖር ዝም ብሎ መንከራተት አለ። ለዚህ ነው ኢየሱስ ክርስቶስ በእኔ ኑሩ አለ። እና ዛሬ ክፍል 3 እንቀጥላለን። መነሻ ትምህርታችን ያደረግነው ዮሐንስ ወንጌል ምዕራፍ 15 ነው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። አንድ ግንድ አለ፣ የወይን ግንድ የሚባል ወይንም ተክል የሚባል ታውቁታላችሁ። እሱ አለ፣ ገበሬው አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ስዕላዊ መግለጫ እየሰጠ ነው። ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተስ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። የብዙ ሰው ሕይወት ምስቅልቅሉ የወጣው ጌታ ከእሱ ጋር እንዲኖር ይፈልጋል። ሁሉም ሰው እስቲ ጸልይልኝ፣ ጌታ ከኔ ጋር እንዲሄድ፣ ጌታ ከኔ ጋር እንዲቀድም፣ ጌታ ከኔ ጋር አብሮ እንዲወጣ፣ ጌታ ነገሮችን እንዲያከናውን ጥሩ ነው። ግን ከዛ በፊት አንድ ነገር ይለናል። በእኔ ኑሩ እኔም በእናንተ። Active የሚሆነው መኖር ስትጀምር ነው። ክርስትና ያለበለዛ ያሰለቻል ብያለሁ። በጣም ነው የሚያስጠላው። አንድ ዓመት አይደለም በጌታ ቤት ያለሁት። ክርስትናን ልክ መኖር ስትጀምር እሱ መኖር ይጀምራል። በቃ አንተ ያን ጊዜ እጅህን ለቀህ መነዳት ትጀምራል፣ መመራት ትጀምራል። Active ነው። ልክ እሱ አንተ መኖር ስትጀምር እሱ መኖር ይጀምራል። በእኔ ኑሩ እኔም በእናንተ አለና ቁጥር 4 ቅርንጫፍ በወይኑ ግንድ ባይኖር አለመኖር ይችላል ማለት ነው። ምሳሌያዊ ነው የሚነግርህ። ባይኖር ይችላል ማለት ነው አለመኖር። ቅርንጫፍ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ፍሬ ማፍራት። የቅጠሉ አቅም ግንዱ ነው። ከግንዱ የተለየ ቅጠል ይደርቃል፣ ይረገጣል፣ አቅም አይኖረውም። አቅም የኖረው ለካ ቅጠሉ ግንዱ ላይ እስካለ ነው። ንፋስን መቋቋም፣ ፀሐይንም መቋቋም፣ whatever የትኛውንም ነገር ዝናብን መቋቋም የሚችለው ግንዱ ላይ እስካለ ብቻ ነው። አንተም ግንዱ ላይ እስካለ ብቻ ነው ማንኛውንም ነገር መቋቋም የምትችለው። ከግንዱ ከተለየህ፣ ከግንዱ ከተለየህ ይገባችኋል። ካልኖርክ ድርቀት፣ ንጣት፣ ግርጣት፣ ክሳት፣ ቁዘማ፣ ለቅሶ፣ ሮሮ whatever በለው በህይወት ላይ ይፈራረቃል። ለምን ቅርንጫፍ በወይኑ ግንድ ባይኖር አለመኖር አለ ማለት ነው። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያትን አይወርሱም። ጌታ ሆይ ጌታ ሆይ ጌታ ሆይ ጌታ ሆይ ያለ ሁሉ መንግሥተ ሰማያትን አይወርስም። ጌታ ጌታ ስለተባለ አይደለም፣ ስለተሰበከም አይደለም፣ ጥሩ ስለተዘመረም አይደለም። ዘምሮ አለመኖር፣ ሰብኮ አለመኖር፣ ጸልዮ አለመኖር ስላለ የትኛውም ሃይማኖት ጸሎት አለው፣ የትኛውም ሃይማኖት ስብከት አለው። ነገሩ substance ኡ መኖር ላይ ነው። መኖር ከጀመርክ ደግሞ አንድ የሚታይ ነገር አለ ማለት ነው። ፍሬ አለ ማለት ነው። ፍሬ ከሌለ እየኖርክ አይደለም። ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ። ደገመው። በእኔ የሚኖር እኔም በእርሱ completely፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቃል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። ለምን? እስቲ የወይን ቅጠል ወይንም ቅርንጫፍ ምጣድ አያበስል፣ የሆነ ቅጠል ነው፣ የወይን ቅጠል አይተዋል። ለምጣድ አይሆን፣ የሆነ ነገር አቀጣጥዬ ምግብ ማብሰያ አይሆን። የእሱ ስራ ምንድን ነው? ማንገዳገድ፣ መጣል ነው። ወይም የትኛውንም ሰው የመጣል አቅም አለው ሲጠመቅ ማለት ነው። ጁሱን አላልኩም፣ ግን ቅጠሉ ግን አቅም የለውም። እኔና እናንተ ለምንድን ነው በወይን ቅጠል የተመሰልነው? አቅም የለንም ያለ እግዚአብሔር። ብዙ ጊዜ ኢየሱስ ክርስቶስ ምሳሌ የሚያደርገው የወይን ጠጅ ባረጀ፣ ይሄው የወይን ጠጅ ደግሞ ባረጀ አቁማዳ አይገባም። ለምን? አቁማዳው stretch ስለማያደርግ ይተረተራል። ይሄ አስተሳሰብህ ለአዲስ ነገር ካልተዘጋጀ መተርተር ይጀምራል። ስለዚህ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ። አየህ፣ ሰው እየኖረ ደግሞ ሌላ ነገር ያስፈልገዋል፣ ቃል ያስፈልገዋል። ብዙ ሰው ያለ በጣም 3 ሰዓት፣ 4 ሰዓት፣ 5 ሰዓት ይጸልያል፣ ቃል ግን የለም። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ አለና የምትወዱትን ሁሉ ለምኑ ይሆንላችኋል። እሺ፣ የሚጸልዩ ሰዎች አብዛኛው አይ የሚወዱትን አይደለም የሚለምኑት። በደንብ check አድርግ። ቃሉ በውስጣቸው ስለሌለ ምንድን ነው የሚያደርጉት? ከመጸለያቸው ብዛት ወጋው፣ ገለበጥኩ፣ ደረመስኩ። አሁን የምትወዱትን ለምኑ ነው። ቃል ውስጡ ያለ ሰው፣ የእግዚአብሔር ቃል ውስጡ ያለ ሰው የሚለምነውን የሚወደውን ነው። Negative thought የተሞላ አይደለም። ሰውየው ይጸልያል እኮ ግን የእግዚአብሔር ቃል የለው። ያለ ቃል ነው የሚጸልየው። ተልባ ቢንጫጫ በአንድ ሙቀጫ ተብሎ እንደተጻፈ ይላል። የለም እኮ እንደዚህ አይነት ቃል እና ከቃል ውጭ ይሆናል። እየኖረ የድሮ ሰዎች አይታ የድሮ ክርስቲያን በጣም ይኖሩታል፣ ግን አንዳንዴ ቃሉ የለም። አሁኑስ ቃሉ አለ፣ ኑሮ የለም። ዝም ብሎ ያወራል። የአሁኑ ደግሞ ያወራል፣ ምን ይላል፣ ኑሮ ግን የለም። Integrity ያስፈልጋል። Integrity ማለት እኔ አሁን ስናገር አፌና እንቅስቃሴ እኩል ነው። አንዳንድ ቲቪ አይተሃል፣ ቃሉ ሌላ ነው። እንደምን አደራችሁ ደህና ዋላችሁ ብሎ በኋላ ነው የሚደርስ። Integrity አንድ ወጥ ያልሆነ ማለት ነው። Consistency ወይ ወጥ ያልሆነ፣ አንድ አይነት ያልሆነ። ስለዚህ አንዳንዱ ይጸልያል፣ በባዶ ይጸልያል፣ ይጸልያል፣ ቃል የለውም። እንደ ፈቃዱ አንዳች ብንለምን ይሰማናል የሚለው ስንት 10 አላለም፣ ሺህ አላለም። እንደ ፈቃዱ አንዳች ብንለምን። ስለዚህ በእኔ ብትኖሩ አለና ቃሎቼም ደግሞ በእናንተ ቢኖሯል። ሰው ቃል ሳይዝ ሊጸልይ ይችላል፣ ሊዘምር ይችላል። የሰቆቃ መዝሙር ብቻዬን አልተውከኝም የሆነ ሐዘን ያለበት ብሶት ያለበት መጽሐፍ ቅዱሳዊ ያይደለበስ ሁልጊዜ በጌታ ደስ ይበላችሁ የሚለውን ጥሎ ሮሮ በዝቶብኛል፣ እኔ ጠላቶቼ ዘምተውብኛል፣ አንተም ትተኸኛል። በቃ ኪዳኑን እወቅ። መጀመሪያ dispensation የሚባል ነገር አለ። How to study፣ እንዴት ነው የእግዚአብሔርን ቃል የምታጠናው? Dividing the word of truth። የእግዚአብሔርን ቃል ከፋፍለህ ካላጠና ብሉይን ታመጣና ሕጉን ትጠብቅ ትጠብቅ እንደሆነ ትላለህ ማለት አይመለከትም። ሕጉ የተሰጠው ለአንተ አይደለም። ለአብርሃም፣ ለይስሐቅ፣ ለያዕቆብ አልተሰጠም። ይሄ ሕግ የተሰጠው ለማን ነው? ከግብፅ ለወጡ ነው። የት ጀመረ? ዘዳግም ምዕራፍ 5። የት አበቃ? ሉቃስ 16 16። እንደዚህ ካላወቅከው ያንን ታመጣና በረከቶች፣ ከብቶች ምናምን ይከተላል። እኔ አሁን ከብት ምን ያደርግልኛል? በክራይ ቤት ነው ያለሁት። የት ነው ማስቀምጠው? ጌታ 1000 ከብት ይሰጣል ከተባለ እዛው በ currency ለውጠው፣ በዲጂታል ለውጠው ነው እንጂ የምትለው ምን ያደርግልሃል? አይገናኝም። በረከታችን የእነሱ ምድራዊ የተለያየ ነገር፣ እኛ ሰማያዊ መንፈሳዊ ነው። በረከታችን pneumatikos blessing ነው። ልጅነት፣ ቅድስና፣ ጽድቅ፣ መመረጥ፣ አዲስ ፍጥረት፣ በአብ ቀኝ መቀመጥ፣ ይሄን የተሰጠን። የድሮ እንደዛ በቃ ከነዓንን ትወርሳለህ ነው። በመሬት ላይ የተቀመጠች ነው። እግዚአብሔር ደግሞ በጂኦግራፊ የተወሰነ ነበር በብሉይ ኪዳን። እዚህ ስግደትህን አይሰማም፣ የግድ ኢየሩሳሌም መሄድ አለብህ። አንተ ደግሞ አሕዛብ ነህ፣ አደባባይ ነው የምትቆመው እንጂ ወደ ውስጥ መግባት አትችልም። እግዚአብሔር በጂኦግራፊ የተወሰነ ነው። ሰውንም የመረጠው እስራኤላውያን ነው። ከእስራኤላውያን የመረጠው ሌዊን ወገን ነው። በጂኦግራፊ የተወሰነ ነው። ከዛ ኢየሱስ ክርስቶስ ሲመጣ ያ መጋረጃ ተቀደደ። እግዚአብሔር ከዛ ወጥቶ እኔ እናንተ ውስጥ በመንፈስ ቅዱስ ገባ። ስለዚህ አሁን ቤተ መቅደሱ ሳሎን ነው ማለት ነው። ስለዚህ ማንም ሰው መውጣት መግባት ይችላል። ከላይ ወደ ታች የተቀደደ ሃይማኖት የተቀደደውን ከስር ይሰፋላል። አሁንም ድረስ ሃይማኖት እንደዚህ ነው።
ያጀዝብሃል። ጀዝባ ለማኝ ያደርጋል። ስለዚህ mental ህን torture ያደርገዋል። የአንደኛ ዓለም ጦርነትን፣ ሁለተኛ ዓለም ጦርነትን፣ ሶስተኛ የሚያሰጋው ሃይማኖት ነው። ሃይማኖት ብቻ ሁልጊዜ እኔነትን ያስጠበቀ፣ ለእግዚአብሔር የሚዋጋ፣ ለእግዚአብሔር እግዚአብሔርን የሚዋጋ ነው። ስለ እግዚአብሔር እግዚአብሔርን ይዋጋል። ጳውሎስ ሃይማኖተኛ ነበር፣ ቀናኢ ነበር፣ ቀናተኛ ነበር። እግዚአብሔርን ለእግዚአብሔር ብሎ እግዚአብሔርን ያሳድዳል። ኢየሱስ ክርስቶስ መንገድ ላይ መጣና ጳውሎስ ለምን ታሳድደኛለህ? ማን አንተን የምታሳድደኝ? ኢየሱስ ነው። ለምን አንቺን ሲያሳድዱ ኢየሱስን እያሳደዱ እንደሆነ ሰዎች አያውቁም። ሃይማኖት ደግሞ አሳዳጅ ነው። ሁሌ አሳዳጅ ነው፣ ገዳይ ነው፣ beggar ነው፣ ለማኝ ነው። ስለዚህ ቃል የለውም። ስለዚህ ሰንበት ቀን ሰው ሲፈወስ፣ እሺ ሰንበት የምን ቀን ነው? የእረፍት ቀን ነው። በደንብ ስሙኝ፣ በደንብ። ታዲያ ሰንበት የእረፍት ቀን ከሆነ እኔ ጎብጫለሁ ወይንም ታምሜያለሁ ልበል። ሰንበት ቀን ብፈወስ ነፃነት ነው። ልክ ይሄንን አያውቁትም። ሰንበት ለሰው ተፈጠረ እንጂ ሰው ለሰንበት አልተፈጠረም። ስለዚህ እንዲያርፍ ነው። ስለዚህ የታመመ ሰው በሰንበት ቢፈወስ እረፍቱ ነው ለሱ። እስከ ዛሬ ተሸክመዋለች ያቺ አልጋ፣ ዛሬ ቢሸከማት ለሱ እረፍት ነው። ሃይማኖት ግን no no no፣ እንዴት ከስንት ቀን እያለልህ ዛሬ እንዴት በሰንበት ይፈውሳል ይለዋል። አያችሁ፣ ሰንበት እረፍት አይደለም። ያ ጭራሮን ሲለቅም የተገኘው ምዕራፍ 16 ላይ አይደል? ጭራሮ ሲለቅም አገኙት እና ሕግ አልወጣም። ጌታ ሙሴ ጋር መጡት። ሙሴ አቤት፣ ይሄ ሰውዬ ጭራሮ ሲለቅም አገኘ ነው እና በሰንበት ቀን ደግሞ ጭራሮ መልቀም አይፈቀድም ሲል እሺ አምጡት አለ ሙሴ። ከዛ እግዚአብሔርን ጠይቀው፣ እግዚአብሔር ሆይ አቤት፣ ይሄን በሰንበት ቀን ጭራሮ ሲለቅም ያገኘ ነው፣ ምን እናድርገው? በድንጋይ ከሰፈሩ ውጭ አውጥተህ ግደለው አለው። ማን ያለው? እግዚአብሔር። እንዴ ለጭራሮ? አዎ፣ እሱ በሰንበት ቀን ጭራሮ ምን ያስለቅመዋል? መንፈስ ቅዱስን ብትጠይቁት ማረፍ ሲገባው ለጭራሮ እንደዚህ የሆነ እዛ ሰማይ ቢያርፍ ይሻላል ብለው ወግረው ገደሉ። ህጉ እንደዚህ ነው። ህጉ በኃጢአት ነው የሚገልህ። ጸጋው ለኃጢአት ነው የሚገልህ። ጸጋው ዓለማዊ ምኞትን ክደን የተባረከውን ተስፋችንን እንድንጠብቅ የሚያደርገን፣ ደግሞም የሚያስተምረን፣ ደግሞም የሚያጸናን፣ ደግሞም የዳንበት ነው። ስለዚህ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ የቱ ቃል? የጸጋው ቃል። እኔ እሄዳለሁ፣ በመካከላችሁ ሾልከው ይገባሉ እና በቅዱሳን መካከል ርስትን ሊያወርሳችሁ ለሚችል ለጸጋው ቃል አሳልፌ እሰጣችኋለሁ። እኔ እናንተ የጸጋው ቃል ነው የሚጠቅመን። ዘመኑም የጸጋ ዘመን። ምን የጸጋ የጸጋ ይላሉ። እንደዚህ የሚሉ ሰዎችን ህይወታቸውን ያቸው የተመታ፣ የተምታታ፣ የተወጫበረ ነው። ጸጋን የሚያቃልል የትኛውም ትምህርት እሱ ከአጋንንት ነው። ምክንያቱም በጸጋ ላይ ጸጋ ተሰጥቶናልና፣ እንዲያው በጸጋ አድኖናልና። ይህ ጸጋ ደግሞ ዓለማዊ ምኞትን ክደን ኃጢአተኝነትና፣ ኃጢአትን አይልም፣ ኃጢአተኝነት ማንነትን ነው የሚያስክድ ይህ ጸጋ። ስለዚህ በእኔ ብትኖሩ አለ ቃሎቼም በእናንተ ቢኖሩ የምትወዱትን ለምኑ። ቃል ያለው ሰው የሚጠላውን አይለምንም፣ የሚወደውን ነው የሚለምነው። Focus ኣችሁ የምትወዱት ላይ ይሁን። እግዚአብሔር ሁልጊዜ ሰዎችን ሊያሰማ የሚፈልገው good news ነው። በመሰረቱ ወንጌሊዮ ማለት ወይም ወንጌል ማለት መልካም ዜና ነው። ከመልካም ዜና ውጭ ምን ያደርግልሃል? መልካም ዜና እንዳትሰማ አይደለም focus ህን ሰበር ዜና፣ እከሌ ተዋረደ፣ እከሌ ተመታ፣ አሁን እንደዚህ ሆነ፣ ገዠፈ ብሎ ይሄኛው ከጸጋ ሊያጎል ይፈልጋል። እና እባካችሁ እባካችሁ አትስማ። እንዲህ የሚልህን ሰው እስቲ ይኸው ህይወቱን እሺ፣ ሰላም የለውም፣ እረፍት የለውም፣ ሞገስ የለውም፣ ደስታ የለውም። Check አድርገው። መፍረድ ነው፣ መውቀስ ነው፣ መውቀር ነው። ወቃሪ ተብሎ እግዚአብሔር ያስቀመጠው ይመስል እግዚአብሔር ወቃሪ ልጅ አሁን የለውም። ሁሉ አለ ጳውሎስ ለማነጽ ይሁን፣ ወንድምህን ለመገንባት ይሁን፣ ወንድምህን ለማንሳት ይሁን፣ ወንድምህን ለማነጽ ይሁን፣ እህትህን ለማነጽ ይሁን። 99 መልካም ነገሩን ጥሎ አንዱ ነገር ላይ የሚጨፈጭፍ አሁን ሚዲያ ሁሉ እጅ ገብቷል። እንደፈለገ ሰው የሚናገርበት ዘመን ነው። እህቶቼና ወንድሞቼ ክብር አይሆንልህም። ስለዚህ የምትሰሙትን ምረጡ። ቃሎቼ በእናንተ ቢኖሩ ነው። ቃሉ ነው ወይ? እንደ ቃሉ ነው የሚያወራው ወይ ሰውዬ?
ልኩን ነገረው፣ አሰጣው፣ አለቀለ። ምን ያደርግልኛል? ምን ያደርግልኛል? የወንድሜ ጉለት እንደዚህ ያልከውን ሰው መንግስተ ሰማያት ልትሸማቀቅ አይተው ለምን ትሸማቀቃለህ? ለምን ነገ እግዚአብሔር ሲያነሳው ለምን አፍ ምን ተፍረትህን? አሁን ደግሞ እያንዳንዷ የምትናገራት record ይቀመጣል፣ record ይቀመጣል። ዛሬ ያየው የናከው ሰው ነገ ኃያል ይሆናል። ነገ ይነሳል። በኋላ ትዝብት፣ ነገ ልታየው እንኳን ይናፍቃል። ስለዚህ በእኔ ብትኖሩ አለ ቃሎቼም በእናንተ ቢኖሩ። Thank you so much። በእኔ ብትኖሩ ቃሎቼም፣ ቃል አላችሁ እህቶቼና ወንድሞቼ፣ እየኖራችሁ ከሆነ ቃል አላችሁ። ለቃል ነው የምትዘጋጅ። የእግዚአብሔር ሰው ቃል አውጣብኝ ቢኖሩ ቃሎቼ በእናንተ፣ ሰው እስኪያወጣ ልጠብቃለህ። እግዚአብሔር ሰው ቃል አውጣ፣ ቃሎቼ በእናንተ ቢኖሩ ነው እኮ። ቃል ያውጡብሽ የቱ ጋር ምን የለም እኮ መጽሐፍ ላይ። ጥሩ ነው፣ ጥሩ ምኞት ነው። ግን ቃል እኔ ነኝ ቃል የማወጣው፣ አንተን ራስህ ነው ቃል የምታወጣው። በእኔ ብትኖሩ አለ ቃሎቼም በእናንተ ቢኖሩ። ሁሉ ቃል አውጣብኝ ነው። ቃል የለውም ማለት ነው። ቃል አውጣብኝ ማለት እኔ ቃል የለኝም እያልክ ነው። እባካችሁ እህቶቼና ወንድሞች ቃል አውጣብኝ አትበሉ። ራሳችሁ ቃል ውስጣችሁ ይኑር። መጽሐፍ ቅዱስ ቃሉ በሙላት ይኑርባችሁ ነው የሚለው። ለሌላው የማይተርፍ ህይወት፣ ለሌላው የማይቆረስ ህይወት፣ ለሌላው ግድ የማይለው ህይወት። ኢየሱስ እኔ ይገርመኛል እኮ አብሮት ለተሰቀለው ግድ ነበረው። ኢየሱስን ሊያግዘው እኮ አይደለም የተሰቀለው ያ ወንበዴ፣ በውንብድናው በሌብነቱ ነው የተሰቀለው። ግን ኢየሱስ የእሱንም ሸክም ተሸክሞለት መንግስተ ሰማያት ይዞት ገባ። እህቶቼና ወንድሞቼ ስሙ፣ ለሌላው የማይተርፍ ህይወት ህይወት አይደለም እሱ። ሌሎችን የማያስጠጋ፣ ለሌሎች የማያዝን፣ ለሌሎች የማይቆረስ ህይወት ህይወት አይደለም። ህይወት በተፈጥሯችን እንድንሰጥ ነው እግዚአብሔር የሚፈልገው። እንድንሰጥ፣ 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 እንድንዘረጋ በሁሉ አቅጣጫ በምክር ቢሆን በማንኛውም ነገር ለሌሎች እንድንተርፍ ነው። ጽዋዬ ሞልቶ ይፈሳል ነው ያለው። የእናንተ ነገር ብቻ አንዳንዴ ስግብግብ ነጋዴ ቢው ምኑን በምን ጋር እየቀያየጠ የሚሸጥ ለራሴ ብቻ። በመጨረሻ ዘመን አለ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሰዎች ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ ለእርቅን የማይፈልጉ፣ መታረቅ የማይፈልግ፣ ይቅርታ የማይፈልግ ትውልድ አሁን አይደል ያለው። እሷን ከምታረቅ ሲኦል ልግባ የሚል ሰው የዘመኑ መልክ ነው። አንተ እንደዛ ሰዎች ነው ያለው። አንተ እንዴት ነህ? ሰው ብቻ ነህ አንተ? ስለዚህ በእኔ ብትኖሩ ቃሎቼም በእናንተም ቢኖሩ። ስለዚህ የምትወዱትን ነገር የማታገኙት የእግዚአብሔር ቃል እንደ ቃሉ እንደ ፈቃዱ አንዳች ብንለምን አንድ ጸሎት በቂ ነው። እንደ ፈቃዱ ይሰማናል። እኔና እናንተ እኮ 10 ዓመት ጸልዬበታለሁ እስካሁን አልተመለሰልኝም። No, no፣ ቃል ውስጥ የለም። እሺ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ብዙ ፍሬ ብታፈሩና፣ አየህ፣ ጥሩ ነው፣ ልምላሜ ጥሩ ነው። ፍሬ ከሌለውስ? ፍሬ ይኸው ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። በልምላሜ አይደለም የሚከበረው እግዚአብሔር፣ በፍሬ ነው። ከዛ አብ እንደወደደኝ እኔ ደግሞ ወደድኳችሁ በፍቅሬ ነው። እዚህ ላይ ነው ትላንትና ያቆምነው። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩ እንደምኖር ብለን በፍቅሩ እንደምኖር። ለካ በእግዚአብሔር ፍቅር መኖር ኢሮስ አለ ብያችኋለሁ፣ ስቶርጌ አለ፣ ፊሊያ አለ። እኛ እንድንኖር የተፈለገው አጋፔ ነው። አጋፔ ማለት እግዚአብሔር በራሱ ፍቅር ሰዎችን የወደደበት agape love ይባላል። Unconditional love። ምንም አደረክ ምንም አላደረክ እግዚአብሔር በራሱ ፍቅር፣ የእግዚአብሔር ፍቅር አጋፔ ይባላል። ሌሎቹ የሀገር ፍቅር ሊሆን ይችላል፣ የጾታ ፍቅር ሊሆን ይችላል። ኢሮስ፣ ፊሊያ፣ ስቶርጌ እነዚህ ሶስቱ ሰው ለሰው፣ ሰው ለሀገሩ፣ ሰው ለእናቱ፣ ሰው ለሚስቱ፣ ሰው ለወዳጁ፣ ሰው ለሚለው እነዚህ የተተነተኑ ናቸው። ግን አጋፔ ግን እግዚአብሔር ብቻውን በዚህ ፍቅር ኑሩ። በዚህ ፍቅር መኖር ማለት በትእዛዝ መኖር ነው። ይሄ ፍቅር ደግሞ ከየት መጥቷል ስትል ሮሜ ምዕራፍ 5 በመንፈስ ቅዱስ ፍቅር በሕይወታችን ፈሷል። ፍቅር ስጠኝ ይላሉ ሰዎች። እግዚአብሔር ፍቅር ስጠኝ፣ አይሰጥህም። ፈሷል ፍቅር፣ ግለጠው። እኔ እኮ አይደለም ብለው በመንፈስ ቅዱስ በልባችን ፍቅር ፈሷልና። ይሄ ተስፋ ደግሞ አያሳፍርም። የፈሰሰውን ፍቅር ግለጠው ነው። ፍቅር ስጠኝ ይላል። ፍቅር ነው የጎደለኝ ጌታ። ጸሎትም አለ ፍቅር ስጠኝ። እስቲ ፍቅር ወገኖቼ፣ ፍቅር እንዲሰጠን እግዚአብሔር እንጸልይ። በእግዚአብሔር ፊት የለም ፍቅር ፈሷል። የተሰጡንን ነገሮች እወቁት። የተሰጠህን ካወቅ ያልተሰጠህ ምንም ነገር የለም። ለምን? የከበረ መዝገብ በክርስቶስ ውስጥ ያለው ማንኛውም ነገር አንተ ውስጥ አለ። ይሄን የምታውቀው በእውቀት ካልሆነ በስተቀር ሁልጊዜ ግራ እንደተጋባ ትኖራለህ። ስለዚህ በፍቅር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ትእዛዝ መጠበቅ በዚህ ውጣ በዚህ ግባ አይደለም። እግዚአብሔር እንደሚወድህ እግዚአብሔር እንደሚያፈቅርህ መኖር ማለት ነው። ደስታዬም በእናንተ እንዲሆንና ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። ደስታችሁ fulfilled የሚሆነው ወይም ሙሉ የሚሆነው ደስታዬን ስትፈጽሙልኝ ነው። የማ ደስታ ይቀድማል እያለ ነው። የእኔ ደስታ። ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። በፍቅር ስትኖር በእግዚአብሔር እየኖርክ ነው። ትላንት አንደኛ ዮሐንስ ላይ በፍቅር የሚኖር በእግዚአብሔር ይኖራል፣ እሱን አይተናል። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። የምትዋደዱትም እኔ እንደወደድኩ ነው። ስለዚህ ሌሎችን የማይወድ፣ ሌሎችን ያላማከለ፣ በቅናት በስስት የተሞላ ሕይወት ተይዞ እግዚአብሔር ይወደኛል ማለት ልትል ትችላለህ። ግን አንተ እግዚአብሔርን ትወደዋለህ ወይ? አሁን የምንፈልገው ምንድን ነው? እኔ ከእግዚአብሔር ጋር ነኝ ወይ? እየኖርኩ ነው ወይ? እያየን ያለነው ምንድን ነው? በእኔ ኑሮ አለ። አሁን ከኛ የሚጠበቀው እየኖርኩ ነው ወይ? ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም ሰው የለውም። ከኢየሱስ የበለጠ ፍቅር ለማንም የለውም። እና እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ያዘዝኳችሁን አድርጉት። ልጆች ናችሁ ብያቸዋል፣ ልጅ ነኝ በል። አሸናፊዎች ናችሁ ብያቸዋል፣ አሸናፊ ነኝ በል። ጻድቆች ናችሁ ብያችኋለሁ፣ ጻድቅ ነኝ በል። ትህትና እሱ። ከእንግዲህ ወዲህ ባሮች አልላችሁ። ባሪያ ጌታው የሚያደርገውን አያውቅም። ጌታ የሚያደርገውን ስለማያውቅ ይህን አድርግ ይለዋል፣ ያደርጋል። እኔ እናንተ ልጆች ነን፣ ወዳጆች ግን ብያችኋለሁ። ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና ያሳወቅኳችሁ ነገር ከአባቴ የሰማሁትን እኔ የመረጥኳችሁ እንጂ እናንተ አልመረጣችሁኝም። አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ነው የሾምኳችሁ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። እግዚአብሔር የሾመን ለፍሬያማነት ነው። ለፍሬያማነት ተጠርቻለሁ በሉ። እኔ ለፍሬያማነት ነው የተጠራሁት። ያቺ ቅጠል ለመለመች፣ መጥቶ ሲያያት ፍሬ የላትም፣ ረገማት። አንዳንድ የለመለመ ሰው የለም፣ ልምልም ብቻ ቅጠል ብቻ ቅጠል ብቻ አትሁኑ እህቶቼና ወንድሞቼ። ቅጠል ራሱን ሲጠቅም መለምለሙ ለአበባው ለምናምን ራሱን ነው የሚጠቅመው፣ ፍሬ ግን ለሌላው። ልዩነቱ እሱ ነው። ቅጠል ለራሱ በቃ በስመ አብ በቃ ቅጠል ለራሱ ጠጋ ሲል ሲያጣባት ረገማት፣ ደረቀች ይላል። እባካችሁ ከራሳችሁ ውጡ፣ ፍሬያማ ሁኑ። ለፍሬ ሾምኳችሁ። ፍሬያማ እንዴት ነው ቴዶ የምንሆነው? ስትኖር ብቻ። By default ነው የምታፈራው። አውቃ ቆይ አሁን ላፈራ ነው አይልም። ዘይቱና ነኝ እኔ አሁን ማንጎ አፈራለሁ አይልም። ሲኖር ያፈራል። By default ነው። እርስ በርሳችሁ እንድትዋደዱ ይህን አዝዣችኋለሁ። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ስለዚህ ወዴት እንሄዳለን? መዝሙር 91 ዛሬ የምናወራበት መዝሙር 91 ሁላችሁ የምታውቁት ቃል። እሺ፣ በልዑል መጠጊያ የሚኖር፣ ከዚህ በታች ሁሉ የሚመለከተው ይሄ የመጀመሪያውን ነው የሚመለከተው። የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። የሚኖር ነው የሚያድረው። የማይኖር አያድርም። የምትኖር ከሆነ የምትለምነው ይሰጥሃል። የምትኖር ከሆነ በልዑል ጥላ ውስጥ፣ ሁሉም በሚችል አምላክ ጥላ ውስጥ ነው የምታድረው።
የምትኖር ከሆነ እግዚአብሔርን አንተ መታመኛዬ ነህ ነው የምትለው። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ ትላለህ። የሚኖር ሰው መታመኛው ምኑም ነገር አይደለም። እርሱ ስትኖር ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። ስትኖር ነው የሚያድንህ። ልክ አዳም አይታችኋል። ከዛ ከበባ ሲወጣ የእግዚአብሔር ሕልውና ተለየው። ነበረ እንደ እግዚአብሔር? አልነበረም። ፈራው አለው። ነበረ እንደ እግዚአብሔር? አልነበረም። መገኘቱ ከሱ ወጣ። ስለዚህ ፈራው አለ። ማን ነገረ መፍራትህን ሲለው በውኑ አትብላ ያልኩህን ዛፍ በላህን አለው። አይ እሷ አሳሳተችኝና በላው። እግዚአብሔር አልነበረም፣ እንዴት ፈራ? ነገርኳችሁ። ስትኖሩ active እንደሚሆን ሁሉ ሳትኖሩ ነው deactive ይሆናል። ህልውናውን ነው የምላችሁ። ስለ ዘላለም ህይወት ምናምን እየተናገርኩ አይደለም። ስለ ህልውናው፣ ስለ access ስለሚያደርገው። ልክ አዳም ልክ ያችን ሲበላ deactivate ሆነ። እግዚአብሔር ሳይኖር አዳም አወቀ። እግዚአብሔር አያውቅም? ያውቃል። ሳይኖር አወቀ። አንዳንዴ እኛ ይገባናል፣ እግዚአብሔር ከኛ ጋር እንዳለ እርግጠኛ የምንሆንበት ጊዜ አለ፣ እርግጠኛ የማንሆንበት ጊዜ አለ። ህልውናው አንዳንዴ ስንቀጥፍ እንደማይኖር እርግጠኛ ነን። ምክንያቱም ጮኸን ቶሎ እንመለሳለን እንጂ አዳም ልክ ያችን ሲበላ deactivate ለምን fear ገባበት? የሌለ life እሱ ጋር መጣ። አንዳንዶቻችን የሌለ life ውስጥ የምንገባው የሌለ button ስንነካ፣ የማይነካ button ነካ። የማይነካ button ሲነካ አላያችሁም? አንዴ ድሮ መኪና ሲነዳ manual ስትነዱ ሁለተኛ ማርሽ አስገብታችሁ ስጠኝ ስጠኝ ይጮሃል። ሶስት ሰጥቷላችሁ እራሱ ይጮሃል፣ ስጠኝ ይላል። Button ኑ ይኸው እያንዳንዳችን ህይወታችንን ስለምናውቀው እስቲ ቃል አውጣብኝ እግዚአብሔር ምን እንደሚለኝ ታውቋለህ እኮ። እንኳን እንደዛ አይደለም ብሎህ እንኳን ማረጋገጫ ትፈልጋል፣ confirmation ትፈልጋል። ለምን ሰው ያውቃል በምን ውስጥ እንዳለ። ልባችንን ብንመረምር ባልተፈረደብን ነበር ይላል። ስለዚህ ሁሉም በሚችል አምላክ ጥላ ውስጥ የሚያድረው ይሄ ሰውዬ እግዚአብሔር እንደሚያድነው እርግጠኛ ነው። እርሱ ከአዳኝ ወጥመድ ከሚያድን ነገር ያድነዋል ማለት ነው። አዳኙ ሳይመጣበት አዳኙ ይመጣለታል። በላባዎቹ ይጋርዳል፣ በክንፎቹ በታች ትተማመናለህ። ስለዚህ የዚህ ሰውዬ ምንም አይነት ይፈርታል፣ መኖር ብቻ ነው የሚጠበቅበት። ማንጎ በመኖሩ ብቻ ነው የሚያፈራው፣ በመፍጨርጨሩ አይደለም፣ በመወጠሩ አይደለም፣ በመኖሩ ብቻ። ፍሬ by default ነው። እና ታዲያ ፍሬ የለኝም ካልክ እየኖርክ አይደለም። እግዚአብሔርን የሚታመን መታመኛውም እግዚአብሔርን ያደረገ ሰው በወንዝ ዳር እንደተተከለ ዛፍ ነው ይላል በኤርምያስ 17:7 ላይ። ስሩን ወደ ወንዝ እንደሰደደ ዛፍ ነው፣ ሙቀት ሲመጣ አይፈራም፣ አይፈራም። ሙቀት ሲመጣ ፍሬ ማፍራቱን አያቋርጥም ይላል። ለምን ያውቀዋል? By default ነው ፍሬ by default ነው። አንድ ፓፓዬ ተክለህ እዛ ሰፈር አንድ ፓፓዬ ከሌለ አያፈራም። ለምን? ሴቴው ካለ ወንዴው መኖር አለበት። እንዴት ነው? ተፈጥሮ፣ በቃ ተፈጥሮ ነው። ከጎረቤት የሚሆን ከሰፈር ከሩቅ የሚሆን በምን አይነት fertilization በምን አይነት እንደሆነ አይታወቅም። በአበባ ምክንያት በለው በወፎች ምክንያት በለው ወንዴና ሴቴ ሆነ አንድ ፓፓዬ ካረክ አይመጣም። ለምን? ተፈጥሮ። ልክ አዳም ያቺን ፍሬ ሲበላ deactivate ሆኖ ለሌላ ዓለም መኖር ጀመረ። ለሌላ ዓለም መኖር ጀመረ። ለሌላ ዓለም ሲኖር deactivate ሆነ። ወዲያው አወቀው። አዳም ወዴት ነህ አለው። አወቀ። አዳም ነው ያወቀው መጀመሪያ። እግዚአብሔር ያውቃል እንደሚወድቅ እኮ ያውቃል እሱ። ማን ነገረ? አየህ፣ የሚበላው ሌላ ዓለም ውስጥ የተመገበው ነገር አዳምን አሸሸው እና ከእግዚአብሔር ተደበቀ። ከእግዚአብሔር ወዴት ይደበቃል? የደበቀው ምን ተፍረቱ ያኔም ነበርኩ፣ አሁን glory ሸሸው።
ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። ከክብር ጎደለ። እግዚአብሔርን direct ማናገር ሲችል አልቻለም። አሁን በመካከል ኃጢአት ገባ ይላል። ኃጢአት disobedient፣ ኃጢአትን የሚያደርግ አመፅን ደግሞ አመፀ በእግዚአብሔር ላይ። ከዛ በመካከል ልዩነት ተፈጠረ። ያ ልዩነት ያ ግድግዳ በክርስቶስ ኢየሱስ ደም ተሰበረ። አሁን direct እግዚአብሔርን ማናገር ትችላለህ። Direct አቀብሉኝ አቀባብሉኝ ሳትል direct ማናገር ትችላለህ። ስለዚህ መኖሩን አያታግልም። አንተ እኔ መኖር አልችልም ጌታ ሆይ፣ ቀላል እኮ ነው። ያስቸገረ ኃጢአት አለ፣ ያስቸገረ ነገር አለ። አልችልም ጌታ ሆይ፣ ያው ወደ ጸጋ ዙፋን በእምነት ቀርቤያለሁ፣ እቀበላለሁ ጸጋ። ያው ይሄን ነገር አልችልም፣ ይሄ ነገር በቃ ያሳሳኛል፣ በቃ ስረቅ ስረቅ ይለኛል ጌታ ሆይ አልችልም፣ በቃ በለው በለው ይለኛል፣ በቃ እርዳኝ፣ አልችልም። እግዚአብሔር የሚሰጠው ለትሑታን ነው ጸጋን። በቃ ይሄ ማለት ነው። ጸልያለሁ፣ ሄጄ ጸልይላታለሁ፣ ቤቷ ድረስ ሄጄ እሷ ላይ ያለው ወንድሜ ዝሙትን ተቃውሞ ማንም ያሸነፈ የለም። መጽሐፍ ቅዱስ ላይ ዝሙትን ያሸነፈ ሁለት ፊደል ብቻ ነው። ሽሽ፣ በቃ አትተሻሽ፣ በቃ የሚልህ ሽሽ ነው። አይ ሄጄ ቃወመዋለሁ። Polar እና non polar አለ። አንተ ማግኔት የሚባል ዓለም አለ። አትችልም። ሽሽ። መጽሐፉ እኮ ነው ለዝሙት ተዋጋው። አረ ነው ሽሽ፣ አትተሻሽ። ከዛስ ጸልያለሁ ብለህ ትገባና ሌላ ነገር ውስጥ ገብተህ ትመጣለህ። አትችልም። ስለዚህ ከዝሙት ሽሹ። ዝሙት አደባባይ የለም። ዝሙት ደግሞ አደባባይ የለም። ጓዳ ነው ያለው። አበቃ። አደባባይ ላይ ተገናኝ። የምትገናኘውን አደባባይ ጨርስ። ያው ቅዱሳን እንዳይሰናከሉ እና ሌላ ቦታ እንገናኝ በቃ። ምክንያቱም ሰዎች እንዳይፈተኑ፣ ፈተናው እዛ ጋር ነው፣ መጥፎ እዛ ነው። ቅዱሳን ሰድበውህ ወይንም ሌላ ሰዎች ሰድበው አንተ በጽድቅ ብትኖር ይሻላል። በጽድቅ ብትኖር ይሻላል። ሰዎች ሳያዩ መንፈስና ጸጋ ጥለህ ክው ክው ብለህ ደርቀህ ከምናይ ምን ሆኖ ነው አሞት ነው አጣሞት ከምንልህ እሱን ሽሽና ሳትተሻሽ ቀርተህ አደባባይ ላይ ግልጽ ኑር። በብርሃን ኃጢአት የለም። ኧረ ይፈልጓል ሲሉት ጨለማ ሲሆን ነው እንጂ አሁን የለም አለ። በብርሃን ምንም የለም። ሁሉን በልክ አድርግ፣ ሁሉን በግልጽ አድርግ። ስለዚህ እርሱ ከአዳኝ የሚያድን ወጥመድ አለ ማለት ነው። ያንን የምታመልጠው በእግዚአብሔር ቃል ነዋ። ሽሽ፣ አትተሻሽ። እህቶቼና ወንድሞች እግዚአብሔር ቃል ሕያው ነውና የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ ሁሉ የተሳለ ነው። ጅማትን፣ ቅልጥምን፣ አጥንትን address ያደርጋል። ስለዚህ እህቶቼና ወንድሞቼ ስሙኝ በደንብ። ስትኖሩ አስተማማኝ ጥበቃ አላችሁ። ስትኖሩ ምንም የሚያሰጋችሁ ነገር የለም። ስትኖሩ አስደንጋጭ ነገር ይጠፋል። Fear zero ትሆናላችሁ። Fear zero፣ ምንም የሚያስፈራ ነገር አይኖርም። ለምን አንተ መኖር ታቆማለህ፣ እሱ ነው የሚኖረው። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ። እሺ፣ በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ፣ እውነት በእንደ ጋሻ ይከብሃል። ምን ማለት ነው? እውነትን ባወቅከው መጠን ነው አርነት የምትወጣው። እውነት አርነት ያወጣችኋል አይልም። እውነትን ታውቃላችሁ። እውነትን ባወቅከው መጠን ነው አርነት የምትወጣው። ለዛ ምን ይጠይቃል? መኖር ይጠይቃል። እውነት ነው የሚከብህ። አጅሬስ የሚያገኘው ውሸት ነው። ትንሽ ውሸት ሲገኝ እሷን access ያገኛል። ለዚህ ነው ለዲያብሎስ ፈንታ አትስጡት የሚለው መጽሐፍ ቅዱስ። ለዲያብሎስ እድል ፈንታ አትስጡት። ምን ማለት መቆሚያና መቋቋሚያ አትስጡት። ሽማግሌው ብዙ ዘመን እርጎ ይበላሉ እና ቤቱ ቢጸዳ ምን ቢል ቢጸዳ ሽታው አልጠፋም። ምንድን ነው የሆነው? ሽማግሌው ምን ሆኑና ነው? ቤት ምን ቢል ምን ቢል ልብስ ይቀይሩላቸዋል።
አይጸዳም፣ ሽታው አለ። መጨረሻ ላይ ለካ እሻቸው ጺማቸው አለ፣ ጠብ ጠብ እያለ ጺማቸው በስብሰዋል። ሲፈለግ እዛ ውስጥ ነው ባክቴሪያው። ስለዚህ ምንም ብታጸዳ እዚህ ጋር ካልጸዳ፣ ምንም ብትለውጥ እዚህ ጋር ካልለወጥክ አይለወጥም። ሁልጊዜ እንደምለው ለውጥ ከውስጥ ነው። Change ለጥቂት ጊዜ ሊጠቅም ይችላል። Transform ግን እንደዛ አይደለም። ኢየሱስ system ኡን reform ሊያደርግ አልመጣም። ሰውን system ሰውን transform ሊያደርግ ነው የመጣው። ሃይማኖት ሪፎርም ነው የሚያደርገው። እንደዚህ ስናደርግ ነው፣ እስቲ እንደዚህ እናርግ፣ እስቲ ድንጋይ እንሸከም፣ እስቲ ዣንጥላ እንያዝ፣ እስቲ እናልቅስ። በቃ ውጫዊ ለውጥ ሪፎርም ነው። ሃይማኖት ሪፎርም ላይ ነው፣ transform ላይ አይሰራም። ሃይማኖት check አድርገው። ሃይማኖት ሁሌ የሚሰራው ሪፎርም ላይ ነው። እስቲ እንደዚህ እናደርግ፣ በአመቱ ነው፣ እስቲ እንደዚህ፣ እስቲ አይደለም performance፣ እስቲ እንደዚህ እናደርግ፣ እስቲ አይሆንም እንደዚህ transform። ለምን ኢየሱስ የመጣው ሁሌ የምነግራችሁ ለአራት ነገር ነው። አንደኛ ኃጢአት ስጋ ተሸነፈ፣ ኃጢአት ተሸነፈ፣ ሰይጣን ተሸነፈ፣ ዓለም ተሸነፈ። ዓለም system ኡ ነው። ሁሌ የምነግራችሁ ይሄ ነው። ስለዚህ በተሸነፈ ዓለም አንተ ኑር የተባልከው በእግዚአብሔር ነው። መኖሪያ የዘላለም አምላክ ነው። እንደዚህ ዓለም system አይደለም አንተ መኖር ያለብህ። ዓለም እንደሚያስበው አስብ አይደለም የተባለው። ዓለም ድብልቅልቅ ወጥቶ አንተ ጋር ሰላም ነው። ለምን? ይህ አምላካችን መጠጊያችን፣ ባገኘን በታላቅ መከራ ረዳታችን። ስለዚህ ምድር ብትነዋወጥ ትነዋወጣለች ማለት ነው። ተራሮች ወደ ባህር ልብ ቢወሰዱ ይወሰዳል ማለት ነው። እኛ አንፈራ። ለምን? የምትኖርበት የአንተ የራሱ ዓለም አለ። ሰዎችን የሚያስደነግጥ ነገር እኔን አያስደነግጠኝ። ግድ አይልህምን? እንደዚህ ኧረ ተው ወንድሜ። እንደዚህ ራሔል ለልጆቿ አለቀሰች። 2000 ሕፃናት በ KG ሲሰቀል በ KG ሲታረድ ጸጥ ያለ አይመስልም እግዚአብሔር። ሰይጣን ግን ማንም ፈልጎ ነው? አዳኙን ፈልጎ ነው። ወንድሜ አዳኙ በአዳኙ አይያዝም። አዳኙ ኢየሱስ በአንተ ውስጥ ካለ በሚያድኑ በሚፈልጉ ሰዎች አትገኝም። ሊነቅፉ ይችላሉ፣ ሊተቹ ይችላሉ፣ ሊሰድቡ አይችሉም። አንተ ጋር ግን መድረስ አይችሉም። የአንተ position already ለማትወርድና ለማትበርድበት ዓለም ተለይተሃል። ስለዚህ ሰምተህ አትውረድ። እና እኔ የሚገርመኝ ከምድራችን ሰይጣን ይጥፋ፣ ከምድራችን ላይ ተጠርጎ ይውጣ። እግዚአብሔር ያልፈቀደውን ጸሎት ከዚህ አካባቢ ይጠረግ፣ ይዞራል ብሎ እሱ ከፈቀደለት፣ ቀኑ ሲደርስ ወደ ሲኦል ወደ ባህር እሳት ይገባል ብሎ ተፈቀደለት። እባክህ ከዚህ ከተማ አታውጣን እና እርያዎች ውስጥ እንድንገባ ፍቀድልን። እሱ ከፈቀደ አንተ ጠረኩ፣ አጸዳው፣ ወዴት እሱ ያላለውን ወዴት ነው? እሺ ወዴት? እሺ አረድኩት አልክ። ጥሩ ምንም ችግር የለም። ደስ ነው የሚለኝ። ቢታረድ እኔም እፎይ እገላገል ነበር። ታረጠ ነገ ማን ፈታው? ነገ እንደገና እሺ ተይው። ከምድረገጽ ጠፋ ነው ዛሬ። በቃ ወገኖች እስቲ እጅ ለእጅ ተያይዘን እስቲ በዚህ ጋር፣ እስቲ በዚህ ጋር፣ እዚህ በዛ ጋር፣ ነገ ምን አመጣው? እሺ ነገም አለ። እኔ የሚገርመኝ እኔ ስሞት እናንተም ስትሞቱ ሰይጣን መቀጠሉ መንፈስ ነው። ስለዚህ አንተ የማይጠፋውን አጠፋለሁ ብለህ ዝም ብለህ እድሜን ትፈጃለህ። አንተ 70፣ 80፣ 90 የተመደበልህ በስጋ ነው ያልኩት። ለዘላለም ሕይወት አለን። አዎ፣ በስጋ ግን የተወሰነ ነው። 120 ምናምን ነው። አሁን አንዳንዶቻችን 100 አለን፣ አንዳንዶቻችሁ 70 አለን፣ አንዳንዶቻችሁ 80 አለን። ብቻ ይሁን። እሱ ግን አንተ ብትሄድ እነ ጳውሎስ በነበሩ ጊዜ ነበረ። ያው አዲስ ሰይጣን የለም፣ አሁንም አለ። አንዳንዶቹ ዝም ብሎ ከእሱ ጋር ሲታገሉ ዘመናቸውን ፈጁ። አንዳንዶቹ አምላካቸውን እያከበሩ ደምቀው አለፉ። ስለዚህ እሺ አረድ ነው። እሺ ጌታ ይመስገን ርድ ወይ ዛሬ ደስ አይልም? ዛሬ ጥርግርግ አረድ ነው። ጠዋት ብቅ ይላል። እሺ ምንድን ነው? እሺ ይሄ ነገር ትክክል ነው፣ ጥሩ ነው፣ ደስ ይለኛል እኮ እኔ በቃ ገለበጥኩ፣ ቸከልኩ፣ ነቀልኩ፣ አጸዳሁት። እፎይ አንድ ሳምንት እንኳ ባይሆን በነጋታ ወደ በኢየሱስ ስመጣ እኮ እግዚአብሔር ይመስገን ምን አመጣ? እሺ ተውት።
እንደገና እንደዛ ብለን የበቀል መንፈስ እንሳል። ፍርሃት እኮ ነው። ታየኝ እኮ እኔ እግዚአብሔር ዝም ብሎ እኔ ሰርቼ ስወጣ ሲያጋጨኝ እግዚአብሔር ዝም ሲል ማለት ነው። የአይኔ ብሌን ነህ ብሎኝ እግዚአብሔር፣ እኔ ደግሞ የበቀል መንፈስ ወገኖቼ እንዳይበቀለን ተበቀላት እኮ። ይኸው አየህ፣ እውቅና መስጠት እዩት። አንድ ሰው እያወራችሁ ሲዘጋችሁ ነው የሚያናድዳችሁ ወይስ ሲያናግራችሁ? ሲዘጋችሁ አይደለም? ዝጉትና የእግዚአብሔርን ነገር ብቻ ኑሩ እናንተ። እኔ ጥሩ እኮ ነው አርደ ነው ቢሆን ወይኔ እኔ ጌታ ሰይጣን በአንድ ወር ውስጥ ይጠፋል ቢባል ወሩን ሙሉ ጾም ጸሎት እስከ ማታ እየገባው ግን የለም፣ ይዞራል። የሚውጠውን ይፈልጋል። በቃ አትዋጥ ነው ነገሩ እና አይጠፋም አይጠፋም ልጅ እሱ ጊዜ አለው የሚጠፋበት የእሳት ባህር ተመድቦለታል። አመቺሳ ብራለንጋ የሰፈር ቡዳ ምናምን አይጠፋም አለ። ስለዚህ ረግጠህ ኑር። እባብና ጊንጡን ትረግጡ ዘንድ ነው። ረግጠ መኖር ነው እንጂ ወይኔ ውይ እየደነበሩ መኖር። ማነው ደንባራ ክርስቲያን? ማነው ደንባራ ጴንጤ? አየሽ፣ ጠላት እኮ ተጠቀመበት። አይ ጠላት ወይ ጠላት ተጠቀመበት። አንድ ጊዜ አላየህም? ሰውየው ሁለት ዛፍ አለ እዚህ ጋርና እዚህና እዚህ ጋር አድርጎ ዛፍ ላይ ሊወጣ ሰይጣን ከሩቅ ቆሞ አሉ። እዩት አሁን ቢወድቅ ሰይጣን ጣለ የሌለው ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም፣ እኔ አያገባኝም አላል። አንዳንዴ የባካችሁ እኛንን ሰይጣንን ያጎላ ነው። እግዚአብሔርን ብናጎላው፣ ኢየሱስን ብናጎላው፣ ሰይጣንን ብናጉላላው ነው የሚሻለው። እኛ ተጉላልተን በቃ ጎረቤቴን አስነሳብኝ፣ ማታ ባሌን አስነሳብኝ፣ መስሪያ ቤት ሰራዎችን በቃ ወገኖቼ ጸልዩልኝ እስቲ። ባህሪሽ እኮ ነው። ጃርት ባህሪ ይዘሽ ሰይጣን ተነሳብኝ ትያለሽ። ጃርት ወይ ሰው አትወጂ ወይ አትወደጂ። እንዲያው በቃ መጣች ፊቷ ራሱ ስትታይ ራሱ ምንድን ቃኤል ፊት ገዳይ ፊት ነው። አንዳንዱ ቃኤል እኮ ወንድሙ እኮ ነው። የቃኤል ፊት አለ ታውቃለህ። እንደዚህ ያለ ፊት ምን ነው ቃኤል ፊት አላለው እግዚአብሔር። ኃጢአት በደጅ ታዲያ ህዝቡ ውስጥ ችግር አለ አለው። ፊት እንዲህ ሆኗል። አንዳንዱ ሲጸልይ ራሱ ያናድዳል። እግዚአብሔር ወይ ምንድን ነው ያደረገው? ተረጋጊ ወዳጃ፣ ቆይ ቆይ ቆይ፣ እሺ እሺ፣ ምንድን ነው እንደዚህ ሰይጣን ሰይጣን። እሺ እንረደው። እሺ እኛ በዚህ ተስማምተን ለአንድ ሳምንት እንረደው። ነገ ጠዋት አለ። አይታረድም። መንፈስ ነው፣ መንፈስ ነው። እና ስለዚህ ለዚህ ለምንድን ነው ያልኳችሁ? ቀጥሎ ስላለ ነው። ከሌሊት ግርማ፣ ወይኔ ሌሊት አለ። እኔ እኮ ማየው በህልሜ ሲጠቀጥቀኝ ሲያንቀኝ ሲያራሩጠኝ ነው። ትላንት ራሔል alarm ነገረች እኮ። ድሮ ያራሩጡኝ ነበር፣ አሁን አራሩጣችኋለሁ። አሁን ደግሞ ምን ይሆናል መሰላችሁ? ማሯሯጡም ይቀራል። ማሯሯጡም ይቀርና ማረፍ ይሆናል። በቃ ለጥ እንዴ መሯሯጡንስ ምን ያመጣው? ማሯሯጡንስ ምን ያመጣው? በእንቅልፍ አተኛም እንዴ? ተኛ እንጂ መልካም ህልም አታይም? ነዶ ሲታጨድ እና እንዴት ህልም ራሳቸው ተፈርቶ no no no፣ በደንብ ነው እንጂ ቀን የምታሳልፈው ነው ሌሊት የሚመጣብህ። ቀን የጎመጀው ቀን የለፋው ህልም በአራት ነገር ይታያል። በሰይጣን፣ በእግዚአብሔር፣ በስራ ብዛትና ድካም፣ ቀን ያየኸው ደግሞ በቃ ከእነዚህ ነው የሚመጣው። ሌላ ምን? ስለዚህ ቀንን ካስተካከልክ ሌሊት የተስተካከለ ነው። አንተ ቀንን አበላሽተህ ሌሊትም ስትቃኝ በኢየሱስ በኢየሱስ ምንድን ነው በኢየሱስ ቀን ቃሽተህ ሌሊት ቃሽተህ በሌሊት ግርማ ከሌሊት ግርማ። ግርማ ማለት ምን ማለት ነው? ግርማ ማለት የሚያስፈራ ግርማ ሞገስ ታውቃላችሁ? ግርማ ሞገስ በቃ ሌሊት ከሌሊት ግርማ ሌሊት የራሱ የተመደበ ነገር አለ። በቀን ከሚበር ቀን ደግሞ በራሪ አለ። በራሪ ዘንዶ ወጋው ይላል። ይብረር። ለምን ሲበርና ሲከም አንተ ላይ ብቻ አይረፍ እና ከአንተ ላይ የሚያሳርፈው አንዱ እኔ በራሪ ይዛ በአየር ላይ እኔ ላይ አታስቀምጠው። መጽሐፉ ቀን ከሌሊት ግርማ በቀን ከሚበር ፍላጻ ይልና በጨለማ ከሚሄድ ክፉ ነገር አደጋና ከቀትር ጋኔን ይልና አትፈራም። ቀደም ብላ ከእኔና ባለቤቴ እየተወያየንበት አትፈራም ነው የተባለው። አለመፍራትህ በፍሬ ነዋ። እቆጥርልሃለሁ አንድ ሁለት ሶስት እንደተፋሽ ወጣ መውጣት ነው ያለበት። አጋንንትን ታስወጣላችሁ እንጂ ታስጮኻላችሁ ይላል። ወጣ በቃ። አሁን እኮ ማስጮ ነው መጽሐፉ ሲያለን ታስወጣላችሁ በቃ። እና በፈለግከው በእግርህ በካራቴ በለው አትምታ፣ ግን ከፈለግ በትንፋሽ ብለው ያስወጣሉን ብቻ መውጣቱንም ፍሬው ውጤቱ መውጣቱ ነው። በቃ መጽሐፉ ነው የሚለው። እዚህ ጋስ ከአደጋና ከቀትር ጋኔን አትፈራም። ቀትር አለ፣ እዚች ጋር ሶስት ነገር አለ። ሌሊት፣ ቀን፣ ጨለማ፣ ቀትር። ከሌሊት ሌሊት፣ በቀን የሚበር አለ። አንተን ብቻ በቀን ከሚበር ፍላጻ፣ ፍላጻ ማለት በቀስት ላይ የታሰረ እሳት ማለት ነው። እንዴት! ለዚህ ነው ጳውሎስ በምዕራፍ 6 ላይ የሚንበለበሉ ፍላጻዎችን ልታጠፉ የምትችሉበትን የእግዚአብሔር ዕቃ ጦር አንሱና ልበሱ ያለው። እና በጨለማ ደግሞ የሚሄድ አለ አለ። ከሚሄድ ክፉ ነገር ደግሞ አደጋ ጣይ ደግሞ አለ። ከአደጋና ቀትር፣ አደጋን የሚያስነሳው by the way የቀትር ጋኔን ነው። ከአደጋና ከቀትር ጋኔን አትፈራም። Fear ያትም ለምን የፈለገ አይሆንም። አትፈራም። ውጤቱ አትፈራም ነው። ከፈራህ ነው ችግሩ። መፍራትህስ በምን ይታወቃል? ወጋሁ በኢየሱስ። ስሚዝ ዊግልስዎርዝ ነግሬያቸዋለሁ ብዙ ጊዜ በስብከቶቼ ላይ አሉ። ይተኛል። ሲተኛ እንደ በአካል መልክ ጉብ ይላል። ምንድን ነው የመጣው ብሎ በአካል መልክ በተለያየ ሲም መብራቱን ሲያበራ እሱ ነው። ውይ አንተ ነህ እንዴ ብሎ ለጥ ነው የሚለው። ለምን? ከእንቅልፍ የምታገኘውን በረከት ሊመታብህ፣ ነገ ቡዞና ጦዘ አይምሮ አሞ በዛ ቀኑ ሙሉ እንድትጦዝ ስለሚፈልግ እንቅልፍን ሊወስድ ነው። በሌሊት ደግሞ እንቅልፍን ለወዳጆቹ የሚሰጥ እግዚአብሔር ነው። ስለዚህ እንዳትተኛ ነው የሚያደርግህ። ዝም ብለህ ተኛ። በቃ አንተ መጥቶ ኢትዮጵያ በኢየሱስ ክርስቶስ እኔን የሚጠብቅ አይተኛ። ታዲያ ተኛ። ጥቅሱ ሌላ፣ አንተ እኔን የሚጠብቅ አይተኛም አያንቀላፋም ካልክ አንተ ተኛ እና ይጠብቅህ እሱ። ከዛስ አልሞትም በሕይወት እኖራለሁ በኢየሱስ በሬን የምትቀጠቅጥ አትፈራም ነው የተባለው። እና ምንድን ነው ማለት? For God has not given me spirit of fear but of power and of love and of sound mind። እግዚአብሔር የኃይል የፍቅር ራስንም የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም። በቃ አልፈራም። እንዴት ትሆናል? አልፈራም ተብሎ ተጽፏል። አትፍራ ነው ያለኝ እግዚአብሔር። አትፍራ አለኝ። አንዳንዴ አትፍራ ያለንን አትን እናወጣትና ፍራ የተባለን እንመስላለን። ፍርት በል በቃ፣ እኔ ዛሬ ላወጣ አልቻልኩም ልጄ፣ ሞከርኩ ሞከርኩ፣ እኔ ግን ዛሬ በቃ ከአቅሜ በላይ ነው የሚል ጌታ የለንም። አትፍሪ፣ አትንፈራፈሪ። ዝም ብለሽ ምንም የሚመጣ ነገር የለም። ያኔ ያለቀሽባቸውን check አድርጊያቸው። ምን ሆንሽ? በቃ አለሽ እኮ ዛሬ። በቃ ዛሬ ከኖርሽ ካወዲያ ለምን አትነቂም? እንደዛ አስጨንቆሽ ያ ብድር፣ ያ የሰው ምላስ፣ ያ እንትን ነገር መጥቶ ካለፍሽው አሁንስ በቃ አልደረስሻል። በቃ ትላንት የረዳን ያገዘን ጌታ ዛሬም በዙፋኑ አለና ጨምር ምስጋና፣ ብዙ ብዙ ምስጋና፣ ከልባችን ምስጋና እያመሰገንክ ቀጥል። ለምን? ለሌላ ክብር ትዘጋጃለህ። እና ሌሊት አየን፣ ቀን አየን፣ ጨለማ አየን፣ አደጋ ቃትር ጋኔን አየን። እሺ፣ በአጠገብህ ሺህ ምን ብለህ ምንም ስትኖር በልዑል መጠጊያ የሚኖር እንዳትረሱ። የሚኖር ሰው በአጠገቡ ሺህ ይወድቃል፣ በቀኙስ 10,000። እናንተ ምን ታደርጋለህ? ትመታለህ። አይደለም፣ ይወድቃሉ። ምን ነክ ምንም ስትኖር ይወድቃሉ። ለምን? ሲኖር የወደቀ ሰው አሳያችኋለሁ። ማን? ኢየሱስ። ልክ ሲመጣ ያለ ጊዜ ልታሰቃየን መጣ ብለው ወደቁ ነው የሚለው። ስትኖር ነው የሚወድቀው። ሳትኖርስ በራስ ጉልበት ከኔ በኔ ለኔ በቃ ምን ተስኖት ጎበዜ ትሆናለህ። በቃ ልትመታ አይደል? እንደዚህ አይደል? ምንም አያስፈልግም መወራጨት። እና ወደ አንተ ግን አይቀርቡም። መውደቅ ነው፣ አይቀርቡም። እኛ እኮ የምንፈራው እባብና ጊንጡን ትረግጡ ዘንድ አይደለ? የወደቀን ነገር መርገጥ ነው እኮ የምንፈራው። ያለቀ ጠላት፣ አዲስ ሰይጣን፣ ያልተሸነፈ ሰይጣን የለም። ቆይ እኔ በመስቀል ላይ ያልመታሁት ሰይጣን ስላለ ቴዶዬ ይሄን ነገር አንተ ነው የምትመታው አላለኝም። አለቅነትና ስልጣናትን ገፎ ገፈፈና ማዕረጋቸውን ገፎ ያው አቅም የላቸውም፣ ዝም ብለህ ኑር። እኔን የነካ፣ አንተን የነካ እኔን የአይኔን ብሌን ነው፣ እኔ ደግሞ አይኔን አላስነካም። ስለዚህ ከአንተ የማይጠበቀው አለመፍራት ነው። እና እንዴት ፍርሃቱ የለም አለ እኮ፣ እየፈራ ርገጽበትና ፓርቱ እስክትለማመደው ነው። አንድ መለማመድ ከገባሽ በኋላ በቃ ነገር easy ነው። አንዴ እስክትረግጪ ነው። አንዴ እስክትገቢበት ነው። በአይኖች ብቻ ትመለከታለህ። እንዲህ እና ምንም ስራ ምሰራ የለም፣ መኖር ነው ከአንተ የሚጠበቀው።
እንዲህ ቆይ አታሳት። አንድ እግዚአብሔር ሰው እንደዚህ ያለ አይደል? አዳም ቢፈጠር ኖሮ አለ፣ ሰማይና ምድር ከመፈጠሩ በፊት ከአዳም ጋር እግዚአብሔር ቢነጋገር ኖሮ አልሰፋም ትንሽ፣ እሱ ስብከት ያስቀኛል። ትንሽ አልሰፋም፣ ውሃውስ አልበዛም ይላል። ሰው complain ነው ሁሌ። ሰው በቃ እንደዚህ ነው። ትንሽ አልሰፋም እ እ ትንሽ እንትን አላለም እ? ለዶሮ ይሄ ሁሉ ሚስት ተሰጥቶት እኔ አንድ ብቻ አላነሰም? ለእኔ እንደዚህ አንድ ብቻ አላነሰም ይላል። ሰው ብዙ ነው የሚለው እና ተሳትፎን ነው የሚመታው እኮ እግዚአብሔር። ጸጋው ምንም በቃ ምንም እንዳትል አፉም ሁሉ እንዲዘጋ ብሏል ሮሜ 3 ላይ። አፍ ሁሉ ጸጥ ብለህ በቃ ወይ ጸጋው ብቻ እንድትል እና በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። ቁጥር 8 በአይን ብቻ ትመለከታለህ። መመለከት የኃጥአንንም ብድራት ታያለህ። ምን ማለት ነው? ሲካፈላቸው ታያለህ። ዋጋቸው በቃ አንተ መመልከት ነው። ወይ ጌታ ከዚያ ወጥተህ በቃ መመልከት። መመልከት ምን ማለት ነው? ምንም contribute የለም። ቁጭ ብለህ ቲቪ እንደምታይ ማለት ነው። ታዋጣለህ? አታዋጣም። ከአንተ የሚጠበቀው መኖር። ስትኖር ይሄ ሁሉ ነው በቃ። እና አቤቱ አንተ ተስፋዬ ነህና ልዑልን መጠጊያዬ አደረገ። በአይን ብቻ ልዑልን መጠጊያ አድርገሃል። እሺ፣ ክፉ ነገር ወደ አንተ አይቀርብም። ለምንድን ነው ክፉ የቀረበው ታዲያ? እንዴት ነው በክፉ የምሰቃየው ታዲያ? ኑሮ ላይ ነው ችግሩ። Button ስተሃል። ክፉ ነገር አይቀርብም ካለ ከቀረበ ኑሮህ ላይ ነው ሄደህ መፈተሽ አለብህ። መስታወት እያየ እዝች ጋር ነጥብ ሲሆን አይ መስታወት ደግሞ ምን ትለና መስታወቱን ነው የምትወለውለው አይደለም። ቃሉን አታሻሽለውም፣ አንተ ነው የምትሻሻለው። እዝች ጋር ያለችውን ነገር ታነሳታለህ። ችግሩ እኔ ጋር ነው ትላለህ። ስለዚህ ምን ማለት ነው? ህይወት መስታወት ነው አላልኳችሁም? እንደዚህ ይሄ የምታዩት ቲቪ ነው አላልኳችሁም? ይሄ ዓለም። ስለዚህ እዛ ጋር የተበላሸው ነገር እዛ ጋር አይደለም የተበላሸው፣ መስታወት ነው የሚለው በደንብ። እዚች ጋር የማየውን መስታወት እዚች ጋር መስታወት እዚች ጋር ነው ችግሩ ካለ እዚህ ጋር አይደለም ችግሩ። ዓለም ላይ የተፈጠረው ነገር ካለ እኔ ዓለም ላይ የተፈጠረው ነገር አይደለም ችግሩ፣ እኔ ጋር ነው ችግሩ። እኔ ነው ማስተካከለው። ለምንድን ነው መንፈሳዊ ዓለም ለምንድን ነው ኪሶቼ እየገደለ ያለው? ለምንድን ነው በእጥረት የምሰቃየው? ምንድን ነው ባዶነት? ለምንድን ነው በዚህ ህመም ላይ ለምንድን ነው የምሰቃየው? ቴሌቪዥን ነው ብያቸው ችግሩ ውስጥ ነው። እዛ ጋር ነው የምታስተካክለው። ችግሩ እዛ ጋር ውጭ ያለውን ነገር ለማስተካከል ይዳክ no no no። በ10ኛ ፎቅ ላይ ያለ ቤት ቢሰነጠቅ ችግሩን በጅብሰም በምናምን ልትለው ትችላለህ። ችግሩ ግን ከዛ አይደለም፣ ከመሰረት ነው። እባካችሁ ድብልቅልቅ ያለባችሁ ነገር ካለ የተደበላለቀ ውስጥ ነው፣ ውጭ አይደለም። ሰላም ከነሳህ ነገሮች ሁሉ ከተደበላለቁ እሱን ተወውና ወደ ውስጥ ተመለስ። ምንድን ነው የሆነው ነገር? ክፉ ነገር ወደ አንተ አይቀርብም ካለ ወይ ቃሉ ተሳስቷል ወይ አንተ ተሳስተሃል እንዳትል፣ ቃሉ ሰባት ጊዜ እንደነጠረ በእሳት እንዳለፈ እንደተፈተነ ነው። እሱ ጋር perfect ነው። ስለዚህ ችግሩ ያለው አንተ ጋር ነው። ክፉ ነገር ካለ ምንድን ነው ችግሩ? ውስጥ ክፏል። ነግራችሁ ያቺ ሴት ባላግብታ 4 ሰዓት ሲሆን የሚቦቅሳት፣ ይህን ባልፈታ ሌላው ያኛውም ይቦቅሳታል። እኔንም ብታገባ እቦቅሳታለሁ። ለምን? ልጅቷ pattern ኗ ተቦቀሺ፣ ቦቅሷት፣ ቦቅሷት የሚል pattern ነው ያላት። ስለዚህ ችግሩ ምንድን ነው? ከልጅነቷ ያን pattern መለወጥ። እነ ጆይስ ማየር እኮ እድሜ ልካቸውን ተደፍረዋል። በእናትየው ፊት አባቷ እና ወገኖቼ ተደፍሬያለሁ እና ጸልዩልኝ ብትል ትችላለች። No፣ ይሄን ነገር ተጠቅማ ድል አርጋ never give up ጽፋለች። አይታል never give up እጅ አትስጥ ብላ ሁሌ ትናገራለች። አባቴ ተደጋጋሚ ወሲብ ሲፈጽምብኝ ብላ ስታስተምርህ ዛሬ ተጽዕኖዋል። አንድ ጊዜ አላየም? ቢሾፍቱ መጣለች። እንትን አላት፣ ፋውንድ እንትን ፕሮጀክት አላት። በሄሊኮፕተር ነው የመጣችው። ሄሊኮፕተር መንግስት እንትን ብሏት ያኔ በቃ እኔ ተበላሸው ነኝ በቃ ምንም ዋጋ የለኝም እኔ ብትልስ እንኳን ሄሊኮፕተር ምንም ነገር አይመጣም።
ስለዚህ የመጣብህን ችግር good opportunity እንደመጣ፣ thank you የኔ ችግር ምርጥዬ፣ አሁን እንዴት ብቻ እንደምጥልህ አምላኬን ነው የምጠይቀው ነው የሚባለው። ጎልያድን አይተህ ወይ ታንክ አቤት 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 እያልክ መደናበርና መፍራት አይደለም የሚጠበቅብህ። ይሄን ሰውዬ ጥለዋለሁ ነው የሚባለው። ስለዚህ ችግሮቻችን የጸሎቶቻችን መልሶች ናቸው ብዬ አስተምሬያችኋለሁ። YouTube ላይ ገብታችሁ ቴዶ ሀረር Official ብላችሁ ገብታችሁ ምጡ የለውጡ አካል ነው ብዬ ነግራችኋለሁ። ምጥ የአንድ ሳንቲም ገጽታ ነው። ሴት ልጅ ስታምጥ ወይኔ መውለዷ ለማይቀር ጭንቀቱ ምናምን ምንም በቃ የተለመደ ነው። ሰው አይለምደውም። ምጡ ለሰዓታት ልደቱ ለዓመታት የሚባለው ለዛ ነው። ስለዚህ እህቶቼና ወንድሞች አንዳንድ ነገር ሲመጡ የሆነ level ልትቀይር እንደሆነ ይግባ። Thank you so much። የሆነ level አለ፣ የሆነ ነገር ውስጥ ልትገባ እንደሚገባ እንደምታውቀው እርግጠኛ ሁን። Opportunity ዎች ናቸው። የትኛውም መጽሐፍ ቅዱስ ላይ የምናያቸው ሰዎች እያንዳንዳቸው የመጣውን ችግር wow ብለው ነው ያሸነፉት። ለምን ሲባል ዳንኤልን ስታስበው አንበሳ ጉድጓድ፣ መርዶክዮስን ስታስበው ሃማ፣ ሙሴን ስታስበው ኤርትራ ባህር፣ whatever ያለ ችግር ምንም ነገር ይህን መብራት የሰራው ሰውዬ ይሄ ጨለማ ስላልፈለገው ነው። ስለዚህ አንዳንድ በህይወት ላይ የሚመጡት ጨለማዎችና ችግሮች በጣም በጣም ለአንተ good opportunity ዎች ናቸው እንጂ አንተን ግራ ሊያጋባና ሊያጠፉ የመጣ ነገር የለም። ለምን ሲባል አንደኛ ቆሮንቶስ ምዕራፍ 10 ምን ታካብዳላችሁ አለ። ከፈተናው ጋር መውጫ አለ። መውጫ የሌለው ፈተና የለም። መውጫ የሌለ ፈተና የለም። ምንም አዲስ ነገር እንደመጣ ወይኔ አለ ምንም እንዴ ደግሞ ዛሬ ምንድን ነው? You are blessed። እንዴ ቤትዬ መነጽር ላይ ስለ መነጽር you are blessed whatever በሉት እህቶቼና ወንድሞች አታስቁኝ። እና እንደዚህ ነው ችግሮችን ስታየው የምታይበትን መነጽር መቀየር ብቻ ነው። መገለጥ መጣልኝ። የምታየው መነጽር በአረንጓዴ መነጽር ከሆነ ነገር ሁሉ አረንጓዴ ነው። በሰማያዊ መነጽር የምታየው ከሆነ አንዳንድ ፈረሶች አይተሃል፣ የደረቁን ሳር አረንጓዴ መነጽር ይገጥሙላቸውና ያበሏቸዋል። ነገር እይታ ጋ ነው። አብርሃምንም ምን ታያለህ ነው ያለው። እፈጽመው ዘንድ እተጋለሁ። ማየት የአንተ ድርሻ ነው፣ መፈጸም የሱ ድርሻ ነው። ያው ጠላቶቻችን እንግዲህ በፊታቸው እንዳንበጣ ነን ብለህ የምታይ ከሆነ yes, you are አንበጣ። ጠላቶቻችን እንደ እንጀራ ናቸው። Yes, you are እንጀራ። አንተ ጋር ነው ትርጉም። ስለዚህ ክፉ ነገር ሲመጣ አይቀርብም ካለ ከመጣ የሆነ ነገር አለ ማለት ነው። ወይ በቃ ጎልያድ ከመጣ ሊመታና አንተ ልትከብር ነው ማለት ነው። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። አንዳንድ ሰዎች በመቅሰፍት ስለሞቱ እነሱን እንመን፣ የእነሱን ታሪክ እንመን ወይስ መጽሐፉን እንመን? መጽሐፉ መቅሰፍት ወደ ቤትህ አይገባም። ምን ማለት ነው መቅሰፍት? ያልሰማኸው አጋጣሚ የሆነ አደጋ ማለት ነው እንጂማ ሰዎች እኮ ጌታ እንደሚወስዳቸው ተናግረው እነ ማይልስ በ plane ነው አደጋ ነው ያ በቃ ጨርሰው ነው። ምንም ችግር የለም ከጨረሱ በመኪና አደጋ ሙት በምንም ሙት። መቅሰፍት ግን ሳታውቀው ዱብዳ እሱ ከባድ ነው። ቀደርና ቀዳ ይላል ሙስሊሞች ራሱ። ቀደር ማለት መቅሰፍት ማለት ቀዳ ሲሆን በቀኑ ሞተ። እግዚአብሔር በቀኑ እድሜ ጠግበህ እንድትሞት ነው። ኢየሱስ ተቀሰፈ አይደለም፣ ጨርሶ ነው ሄደው ኢየሱስ ምንም አልቀረውም። በቃ ከዛም በኋላ ስራ የለም። ስራውን ለእኛ ሰጠ። Thank you so much። እና ስራውን ለእኛ ሰጥቶ ሄደ ኢየሱስ ጨርሶ ነው ሄደው። ጳውሎስ ጨርሶ ነው ሩጫዬን አላለም። በደንብ ቃሉን አንብቡት። ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ከእንግዲህ ወደፊት የድል አክሊል ይጠብቀኛል። ሩጫችሁ የራሳችሁ ነው። ግን የማን ሩጫ? የራሱ እሱ ሩጫ። የእሱን ስትሮጡ እሱ ነው የሚሮጠው። እንዴ ነው ሰው ታዲያ ተገርፎ የማይሞተው ተደብድቦ የማይሞተው? እሱ ነው፣ ጸጋው ነው። ይህን የምታውቀው ስትሆኑት ብቻ ነው። መቅሰፍት ከገባ እሱ ጥያቄ ሊፈጠር ይገባዋል። መቅሰፍት ወደ ቤት አይገባም። እየኖርክ በፍጹም በፍጹም በፍጹም። በመንገድህ በመንገዱ ይላል እዚህ ጋር አይደለ። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና መቅሰፍት ወደ ቤት አይገባ። ስለሚያዛቸው እነማን? መላእክት። አላየዋቸውም ማለት የሉም ማለት አይደለም። አጠገቢያው ማዕት መላእክቶች አሉ። ሙስሊሙ እንኳን ሰግዶ ሲነሳ አላየም፣ እንዲህ እንዲህ ይላል። በቀኝ እና በግራ ያሉትን መላእክቶችን እየተሳለምኩ ማለት ነው። እንደዚህ እንደዚህ። አንተ አብሮ ስትሄድ እርግጠኛ ሁን መልአክ ከአንተ ጋር እንደሚሄድ፣ እንደምትጠበቅ እርግጠኛ ሁን። ኢየሱስ ለዘላለም ጌታ ነው። ጥበቃ አስተማማኝ ነው። ይጠብቁ ዘንድ ሰይጣንም እኮ ጥቅስ ያውቃል። ጥቅስ እኮ ኑሮ ካልኖርክ ጥቅሱን እሱ ነው የሚጠቅስልህ። ይጠብቁ ዘንድ መላእክቶቹን ስላንተ ያዛቸዋልና ኢየሱስ ጋር መጥቶ ነው እኮ። ማን ጋር? ኢየሱስ ጋር። እንዴ እንዴ፣ ኢየሱስ ጋር አዎ። የፈጠረው ጋር አዎ። ሰይጣን ደፋር ነው አዎ። የደፈረው ግን የአዳምን authority ይዞ ነው በወቅቱ። አሁን መጠጋት አይችልም። ከዛ ይህን ድንጋይ፣ ይቅርታ፣ ይህን ድንጋይ ዳቦ አድርግ ካለው በኋላ ነው መላእክቶቹን ስለ አንተ ያዛቸዋልና ሲለው ኢየሱስም ልክ ነህ ብሎ አልዘለለም። ምንድን ነው ያደረገው? እግዚአብሔር አምላክህን አትፈታተን። ምን ማለት ነው? አንተ ገፍትር፣ አንተ whatever አርግ፣ መላእክቶች ይጠብቁኛል። ራሴን ለወረወርኩበት ኃላፊነቱን የምወስደው እኔ ራሴ ነኝ። እኔ ፎቅ ላይ ያለው እስቲ ዛሬ እግዚአብሔር መላእክቱን ስለ እኔ ያዛቸዋል ብዬ ከዚህ ፎቅ ላይ ብዘል ጠዋት ቴዶ ቀብር ቦታ ነው። ለምን? ራሱን ጥሏል እንጂ ሰይጣን ጥሎታል አይባልም። ሰይጣን ገፋፍቶ ግን ራሱን እንዲጥል አድርጎታል። አየህ፣ ገፋፍቶ እኮ ሊደፋው እኮ ነው። እስቲ ራስን ወርውር። ሰይጣን እኮ ጀዝባ ጀዝባ እኮ ነው ሰይጣን። ራስን ወርውር፣ መላእክቶቹ ስለ እግዚአብሔር አምላክን አትፈታተን እና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱ። እንቅፋት እንኳን አይኖርም ስትኖር። እንቅፋቱን ራሱ እንዳትሰናከል በእጆቻቸው ያነሷል። እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሷል። ልክ አንድ ነገር አለ ሲባል ብድግ ያደርገዋል። እንዴት እንደ ዳንክ እንኳን አታውቀውም። አቤት አቤት አቤት! አያችሁ እግዚአብሔር ሕይወት ስትኖር ነው ይሄ ሁሉ ጥበቃ ያለው። አዳም የሚያወጣላቸው ስም እሱ፣ ሁሉ ነገር የሚያደርገው እሱ። ከዛም በኋላ ሁሉም እሾክ ሆኑበት። ልክ disobedience ሲሆን ሲያመፅ ሁሉም አመፀበት። አንበሳ አመፀበት፣ ሊበላው ይፈልጋል። ምድር አሜኬላና እሾክ አበቀለች። ይለፋል ይለፋል፣ ብዙ ይለፋል፣ ትንሽ ያገኛል። ብዙ ይጥራል፣ ትንሽ ያገኛል። ለምን? በወዝህ ትበላለህ ብሎ ረገመው ነው የሚለው። ወዝ ወዝ በረከት አይደለም። ወዝ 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 እርግማን ነው። ወዝውዞ ወዝውዞ ወዝን የሚያወጣብህ እርግማን ነው። በወዝህ ትበላለህ አለው እና ረገመው ነው የሚለው። እህቶችና ወንድሞች፣ ጥረት ድክረት ያለበት ነገር ትጋት የለም አላልኩም፣ ስራ የለም አላልኩም። ስራ ከውድቀት በፊት ነበር። አዳምም ገነትን ያበጃት ይንከባከባት። ምን ማለት ነው? መበጀትና መንከባከብ እንግሊዝኛ ወይንም furnish ያደርጋታል። ምን ማለት ነው? ዛፍ ይሰጥሃል ሶፋ፣ ዛፍ ይሰጥሃል ወንበር፣ ዛፍ ይሰጥሃል French door፣ ዛፍ ይሰጥሃል ቁም ሳጥን እያልክ ትሰራለህ ማለት furnished ያደርጋታል። አየህ፣ ከ furnished ነት በቃ እንትን ውስጥ ገባ፣ effort ውስጥ በቃ ጥረት ውስጥ ገባ። ኢየሱስ ያን ሁሉ ነገር አስወገደልን። አሁን ኢየሱስ ክርስቶስ አዲስ ልደት፣ አዲስ ዳግም ተወለድን። የምስራች አለ። ሰላም ለሰው ልጅ በጎ ፈቃድ። ምን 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 ሉቃስ ላይ ሰላም ለሰው ልጅ በጎ ፈቃድ፣ ፈቃደኛ ነው። ሰላምን ልታመጣት የምትፈልግ በፈቃድህ ነው። ሰላም ለሰው ልጅ በጎ ፈቃድ። እህቶቼና ወንድሞች፣ ሰላም በጥረት አይመጣም። ሰላም የሚመጣው በሰላም አለቃ በሆነው በክርስቶስ ብቻ ነው። ስለዚህ ስትኖር ሰላም አለ። ስትኖር አትጭበረበርም። የሚያጭበረብር አለ፣ ሰላም የሚነሳ አለ። አዎ፣ ነህምያን በአንዱ እጅ ስራ በአንዱ እጅ ጦር ይዘን ነበራል። ልክ ኢትዮጵያ ላይ እንደሆነ አሁን ዓለም ሁሉ ኢትዮጵያ ላይ አንድ ግድብ ስትል እነ ኮይሻ እየመጡ ነው፣ እነ ግልገል ግቤ 3 እየመጡ ነው። እነ ማን ነው dam ምንድን የሚባለው ማአት ነገር። እንደገና ደግሞ ሶማሌ ክልል ደግሞ ትልቅ የማዳበሪያ ፋብሪካ ኢትዮጵያ ውስጥ ያለው ነገር እንዲህ ነው ወንድሜ። ያ እንዳይሆንስ ይመጡብሃል በየአራቱም አቅጣጫ። ለዘመናት በቃ ሰውን ሁሉ ሃይማኖተኛ ያደረገች ግብፅ፣ ኮፕቲክሶች እንት ጳጳስ እየሾመችልህ 30 ቀን እንዳትሰራ ዝም ብለህ እንስራ ብቻ ሃይማኖተኛ ሆነ እርስ በርስ እንድትበላላ ተነቃውን ተነቃውን። ሰው ትውልድ አይኑን ከፈተ። ሃይማኖት አንዱ የሚያደርገው ለማኝ ነው የሚያደርግ። ይኸው ሕግና ሃይማኖት ባለበት ልመና አለ፣ ጦርነት አለ፣ ክፋት አለ፣ ተንኮል አለ፣ ሸፍጥ አለ፣ ሸር አለ። አያ ላያቸው እንዲያው የሚያወጡትን ጳጳስ ትላልቅ እምነት አባቶች ተነስ ዝመት የሚሉ እንደዚህ አይነት ያው ክፋት፣ አንድ አባት ተነስ ዝመት የሚል ምን አይነት ክፋት ውስጥ እንደገባ፣ እንዴት ሃይማኖት እንዴት ክፉ እንደሆነ ልንገርህ። ለዚህ ነው እኮ የምልህ ክፉ ነው ሃይማኖት የምላችሁ ለዚህ ነው። ሆዳቸው አምላካቸው ነው። ሆዳቸው አምላክ ክብራቸው በነውራቸው ነው። ሆዳቸው አምላካቸው ነው ማለት አምላካቸው ሆድ ምንድን ነው? ድቡልቡል ነው። ድቡልቡል ነው አምላካቸው። ለዛ ነው የሚኖሩት። ጅብ መንፈስ እግዚአብሔር ይገስጽ። ተነስ ይልሃል። ዛሬም ዛሬም እባካችሁ እህቶችና ወንድሞች please፣ እግዚአብሔር በምድሪቷ ላይ የሚነሳውን ነገር አይቶ ዓለም ሁሉ ወደዚች ምድር ነው። ያኔ ጦርነቱ ጊዜ ስንት ጊዜ ተሰለፉ፣ ስንት ጊዜ እንትን አደረጉ፣ ስብሰባ ወጣ። ዓለም መንግስታት የተባለ ምንም ሊመጣ አልቻለም። የእግዚአብሔር ፕሮግራም ነው። የእግዚአብሔርን ፕሮግራም ልታስቀረው አትችልም። Thank you so much, you are blessed መኑካይ። እና አታስቆመውም። እህቶቼና ወንድሞች ማሎቫርቲያኖራ እባካችሁ እግዚአብሔር ጊዜ አምጥቶልናል። የጸጋው ዘመን ነው። እንደ ጸለየችው አዲሴ የጸጋው ኃይል የጸጋው ወንጌል ይገለጣል። በእያንዳንዳችሁ ላይ እግዚአብሔር ይመጣል። ለዚህ ለጸጋ ወንጌል ተዘጋጁ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል። ጥላው ስር ደግሞ ሁሉ ነገር አለ። አስተማማኝ ነው። አስማሎቫርኬዲያኖስ አስተማማኝ ነው። እህቶቼና ወንድሞች አስተማማኝ ነው የእሱ ጥላ። የእሱ ጥላ ምንም secured ነው፣ አያሰጋም። ኢየሱስ ክርስቶስ ጌታ ነው። Thank you so much, you are blessed። እና ከዛም በኋላስ በተኩላና በእባብ ላይ ትጫማለህ። እንዲህ ረጋጭ ነህ አንተ። በቃ ተጽዕኖ የምታመጣ ነህ። የምትኖር ከሆነ ረጋጭ ነህ፣ ተረጋጭ አይደለህም፣ ተለማማጭም አይደለም። አንበሳውንና ዘንዶውን ትረግጣለህ። ሁለት አንበሳ አለ። ሕያው አንበሳ፣ የይሁዳ አንበሳና የሚጮህ አንበሳ፣ የሚዞር አንበሳ፣ የሚያገሳ አንበሳ፣ ቡፋ አንበሳ፣ አፉፋ አንበሳ፣ ጠረቄ አንበሳ፣ ቱልቱላ አንበሳ አለ። ብዙ ጊዜ ሰዎች የሰይጣንን ሽንገላ ነው የሚሳሳቱት። ሰይጣን ኃይለኛ ሳይሆን ተንኮለኛ ነው። የሰይጣንን ሽንገላ ትቃወሙ ዘንድ ነው። አሁን ያ ቱልቱላ ነው እኮ እገልሻለሁ ከሚል እግዚአብሔር በሕይወት ትኖራለሽ የሚለውን ትተይዋለሽ። እገልሻለሁ እኮ አለኝ ሌሊቱን ሙሉ በህልሜ እኮ። እሱ ቱልቱላ ነው ያውራ። አሁን እስከ እሱ ጋር አይደለም። አሁን ድርድርህ ከአምላክህ ጋር ተደርደር። አባትህ ጎንን ያለው በአብ ቀኝ ተቀምጠህ የትኛውን ይነካ? በአብ ቀኝ ተቀምጫለሁ ትላለህ። ሰፈር ውስጥ ምን ሰራለህ? እና መቺሳ ሰፈር ምን ትሰራለህ? ክርስትና ከሰፈር የሚጀምር ሳይሆን ከስፍራ ነው። ከስፍራ ጀምር። በአብ ቀኝ በሰማያዊ ስፍራ ከስፍራ ተነስ እንጂ ከሰፈር አትነሳ። ሰፈርማ ብዙ ነገር አለ። ሰፈር ነገር ተወዷል። ሁሉ ነገር ጨምሯል። ሰፈር ውስጥ ሁሉ ነገር ጨምሯል። ከስፍራ ስትጀምርስ ሁሉ ነገር ከስፍራ ማለት አይተሃል። በ plane ስትሄድ ሁሉ ነገር ሙጫጭ አይደለ? ከላይ ስትሆን ምንም የማይቻል ነገር የለም። ለምን እኔ ከፍ ባልኩ ጊዜ አለ ሁሉን ወደ ራሴ እስባለሁ። ከሰፈር ወጥተህ ከስፍራ ጀምር። ክርስትና ከስፍራ ነው የሚጀመረው። አንበሳውንና ዘንዶውን ትረግጣለህ። ዘንዶና አንበሳ አይታችኋል። ለምንድን ነው ዘንዶ ያለው? ለምንድን ነው አንበሳ ያለው? ለምንድን ነው ተኩላ ያለው? ለምንድን ነው እባብ ያለው? እባቡ እዚች ጋር አድጎ እዚች ጋር ዘንዶ ሆኗል። ተኩላ ነው መጀመሪያ። ከዛ እየበረታ ሲሄድ አንበሳ ነው። ለምንድን ነው እንደዚህ ያደረጋቸው? አንበሳ የአራዊቶች ሁሉ ንጉስ ነው። የአራዊቶች ሁሉ ንጉስ ቢሆንም የሚፈራው አንድ ነገር ብቻ ነው። አንበሳን ብትጠይቀው የሚፈራው ሰውን ነው። ለምን ሲባል ሰው ላይ የተቀመጠ ሞገስ አለ። እንዲህ by nature እግዚአብሔር በአምሳሉ ስለፈጠረው አንበሳ የሚፈራው ሰው ብቻ ነው።
ሲበላ ምናምን አይተህ ነው፣ ሲፈሩ ነው የሚበላው። አንበሳ ሊፈራ የሚገባው አንድ ሞገስ አለ። ዳንኤል ላላየው አንበሶች አገልጋዮች ይላል፣ ጻድቅ ይላል፣ እንደ አንበሳ ደፋር ነው ይላል። አገልጋዮችን እንደ አንበሳ ነው። አየህ፣ ከአንበሳና ዘንዶን እንኳን የምትረግጠው አንተ ላይ ባለው ሞገስ ነው። ጎልያድ እኮ ሁሉን አንጠርጥረዋል። ለምን ዳዊትን አልቻለው? ዳዊት የመጣበት ሰይፍ ይዞ ነው፣ ቁመቱ ነው፣ ጡንቻው ነው፣ አቅሙ ነው፣ ኃይሉ ነው? አይደለም፣ አይደለም። By መንፈሳዊ ዓለም፣ by spirit world እዛ ውስጥ ነው ዳዊት። ስለዚህ ያውቀዋል። ምክንያቱም አንበሳ ሲመጣ እንዴት እንደሚቆራርጠው ያውቀዋል። ድብ እንዴት እንደሚቆራርጠው። አሁን ደግሞ ሰው መጥቷል። ይሄ ለምንድን ነው በእጁ ያልታገለው ስትል የለም ያለማመደው ወንጭፍ አለ። አንበሳውን ሄጄ አንገቱን አንቀዋለሁ ነው ያለው። ይህን ሰውዬ አንገቱን እንዳያንቀው ረጅም ነው። ስለዚህ ለረጅም ሰውዬ መጀመሪያ መውደቅ ነው ያለበት። የሚወድቀው ደግሞ በወንጭፍ ነው። ወንጭፍ ይዞበት እንዴት እርግጠኛ ሆነ እንደሚጥለው እርግጠኛ ነው። አልቋል፣ እዚህ ውስጥ አልቋል። ይህን ሰውዬ ስለምጥለው ምን ትሰጡኛላችሁ አለ። ኧረ ግብር አለ፣ ሚስት አለ፣ ሁሉ ነገር አለ። በቃ ጥለዋለሁ ብሎ ነው እንጂ ሄደው ልጥለው ከቻልኩኝ ከገደለኝ ሲል አደለም። ሌሎቹ ወንድሞቹ ተው አንተ ትዕቢተኛ፣ ሳኦልም ይሄ ሰውዬ ጦረኛ ነው። ምን አሁን ተውት፣ ወሬ አልፈልግም። የጎንን መስሚያ ጥጥ ነው። ወንድሞችን በ flight ሰይጣንን በ fight። አየህ፣ ከወንድሞች ጋር ትታገል ተው። ምክንያቱም ኪዳኑ ለወንድሞች አይሰራ፣ አንተን በማክበር ብቻ ነው። ወንድሞችን የምታሸንፈው አንተ በትህትና ነው፣ በፍቅር ብቻ ነው። ያኛውንስ በመመንቀር። ከዛም በኋላ እንዳይዘልን አንገቱ እንዳይ ረጅም ነው። ስለዚህ እኔ የሚገርመኝ ነገር እንደዚህ አይደለም እላለሁ ሁሌ። እንዲህ ቢጥል ይመታዋል። ለምን? አነጣጣሪው እግዚአብሔር ስለሆነ፣ የመጣው በእግዚአብሔር ስም ስለሆነ። ከዛም በኋላ እግዚአብሔር ከኋላ በእግሩ ወደ ሰው ሲመታ ወደ ኋላ ነው የሚነጥረው። ይሄ ወደፊት ተደፋ። እግዚአብሔር ከኋላ መጥቶ ደፋው። እርግጠኛ ሆነ። ከዛስ በራሱ ሰይፍ አንገቱን ቆረጠ። አንገቱን ያዘው። ይኸው እንትኑን ጸጉሩን ይዞ እዩት፣ ጠላታችሁ ይሄ ነው፣ እናንተ የፈራችሁት አያችሁ፣ ጎልያድ ማለት ብሎ ወደ ከተማ ሰይፉንና እሱን ይዞ እዩት። ያው ለዚህ ነው ኢየሱስ ክርስቶስ አለቅነትና ስልጣናትን ገፎ እያዞራቸው በግልጥ አሳያቸው። እዩት፣ አያችሁ፣ ጎልያድ ማለት እንደዚህ ጭንቅላቱን ይዞት ማለት ነው። እዩት። ኢየሱስስ አሁን አለቆችና ስልጣናትን ገፎ ድል በመንሳት እያዞራቸው በግልጥ አሳየ። አይተናል። በቃ እንዴት ነው በእምነት ነዋ። ስለዚህ ሲመጣ ሳትፈራ ስትቀር ነዋ። እና ስትፈራ አይደለም የሚሰራው የእግዚአብሔር ቃል፣ ስትሰራ ነው፣ ስትኖር ነው የሚሰራው። ስትሰራ ነው። ስለዚህ ምን እያልኳን ነው ዛሬ? ተዶ ኑር። ስትኖር ይሄ ሁሉ ነው የሚሆነው። አቤት በመኖር ውስጥ ያለው በረከት፣ አቤት በመኖር ውስጥ ያለው በረከት ልነግራችሁ አልችልም። ስትኖር ብቻ ነው። Oh my God፣ 13 ደቂቃ ጨርሻለሁ። ነገ እንቀጥለዋለን።